ከተጀመረ 3 ዓመት ከ5 ወር ሊሆነው ቀናት የቀሩት የሩሲያና ዩክሬን ጦርነት አሁንም ተጠናክሮ ቀጥሏል። የሁለቱን ሀገራት ጦርነት ለመቋጨት የሚደረጉ ጥረቶች አዎንታዊ ውጤት የማስገኘታቸው ጉዳይም አጠያያቂ ሁኔታ ውስጥ ከወደቀ ውሎ አድሯል። ፕሬዝደንት ዶናልድ ትራምፕ በቅርቡ ከሩሲያው አቻቸው ፕሬዝደንት ቭላዲሚር ፑቲን ጋር ያደረጉት የስልክ ንግግርም ውጤት አልባ ሆኖ ከመቅረት ባሻገር ሩሲያ ጦርነቱን እንደምትገፋበት የተረጋገጠበት አጋጣሚ ተደርጎ ተወስዷል። በሌላ በኩል ደግሞ ሩሲያ በዩክሬን ላይ የምትፈጽመውን የድሮንና የሚሳኤል ጥቃት አጠናክራ ቀጥላለች። በቅርቡ ከአሜሪካ የሚደረግላት የመከላከያ ስርዓት ድጋፍ እንደተቋረጠባት የሚነገርላት ዩክሬንም የመከላከልም የማጥቃትም እንቅስቃሴዋን ገፍታበታለች። ወደ ዋይት ሀውስ ከተመለሱ በ24 ሰዓታት ውስጥ ጦርነቱን እንደሚያስቆሙት የተናገሩት ፕሬዝደንት ዶናልድ ትራምፕም ተደጋጋሚ ሙከራቸው እዚህ ግባ የሚባል ተጨባጭ ውጤት አላስገኘምና አሁን ለዩክሬን የገንዘብ ድጋፍ ማድረግን ምርጫ ሊያደርጉ ይችላሉ እየተባለ ነው። ይህንንና ተያያዥ ጉዳዮችን በዛሬው የዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ደም አፋሳሹን የሩሲያና ዩክሬንን ጦርነት አስመልክቶ ወደ ዋይት ሀውስ ከተመለሱበት የአውሮፓውያኑ January 20 2025 ጀምሮ ባለፉት 6 ወራት ውስጥ ስድስት ይፋዊ የስልክ ውይይቶችን ከሩሲያው አቻቸው ቭላዲሚር ፑቲን ጋር ያደረጉት ፕሬዝደንት ዶናልድ ትራምፕ አሁን ሌላ አማራጭን እያማተሩ ይመስላል። ለ6 ያክል ጊዜያት ስልክ እየመቱ የክሬምሊኑን ቁልፍ ሰው የሩሲያውን ፕሬዝደንት ቭላዲሚር ፑቲንን ጦርነቱ ይቆም ዘንድ ደጅ የጠኑት ፕሬዝደንት ዶናልድ ትራምፕ የመጨረሻውን የስልክ ንግግር ያደረጉት ከ10 ቀናት በፊት ሲሆን፣ በዚህም ፑቲን ሩሲያ ግቦቿን እስክታሳካ ድረስ ጦርነቱ እንደማታቆም በመግለጽ በግልጽ እንዳሳወቋቸው ተናግረዋል። እናም ጦርነቱን ለማስቆም ራሳቸውን ብቸኛ መፍትሄ አምጪ አድርገው የሚቆጥሩት ፕሬዝደንት ዶናልድ ትራምፕ ክሬምሊንን ደጅ መጥናታቸው የፑቲን አድናቂነታቸውና ያላቸው የግል ወዳጅነት የክሬምሊኑን ቁንጮ ሰው አቋም የሚያስቀይር እንዳልሆነ ከተገለጠላቸው ካለፈው የስልክ ውይይት በኋላ በሩሲያ የሚጥሉትን ማዕቀብ ጠንከር እንደሚያደርጉ በብዙዎች ዘንድ ተጠብቋል። እርሳቸውም በአንድም ይሁን በሌላ መልኩ ይህንኑ አረጋግጠዋል። በሩሲያው አቻቸው አቋም አለመቀየር በፑቲን አዝኛለሁ ያሉት ፕሬዝደንት ዶናልድ ትራምፕ በዛሬው ዕለት የሚያሳውቁት ትልቅ ጉዳይ ወይም በእርሳቸው አገላለጽ major announcement እንዳለ ተናግረዋል። የነጩ ቤተ መንግስት ዋነኛ ሰው ዓለም በጉጉት እንዲጠብቅ አስቀድመው ፍንጭ የሰጡበትና የሚያሳውቁት ትልቅ ጉዳይ ምን ሊሆን ይችላል እየተባለ ባለበት በዚህ ወቅት እርሳቸው ግን በሌላ ጉዳይ ተከስተዋል። ፕሬዝደንቱ በኳታርና በሳውዲ አረቢያ ይፋዊ ጉብኝት እያደረጉ በነበረበት ወቅት ዘለንስኪና ፑቲን በቱርክ ኢስታንቡል እንደሚገናኙና ቀጥተኛ ንግግር እንደሚያደርጉ ከተስማሙ በኋላ ፑቲን ሀሳባቸውን ሲቀይሩ እኔ በቱርክ ካልተገኘሁ ፑቲን በዚያ ለምን ይገኛል ሲሉ የሩሲያው አቻቸው ከእርሳቸው በስተቀር ሬሲፕ ጠይብ ኤርዶሃንንም ይሁን ዘለንስኪን አሊያም በስፍራ የተገኙ የእርሳቸው ከፍተኛ አመራሮችን ማግኘት እንደማይፈልጉ የተናገሩት ፕሬዝደንት ዶናልድ ትራምፕ አሁን ፑቲን ለእርሳቸውን ቦታ እንደሌላቸው ተረድተዋልና አስቀድመው የተቹትንና ያጣጣሉትን የባይደንን መንገድ ሊከተሉ እንደሚችሉ እየተገለጸ ነው። ፕሬዝደንት ዶናልድ ትራምፕ ምንም እንኳን ከእርሳቸው በፊት ወንበሩ ላይ የነበሩትን ፕሬዝደንት ጆ ባይደንን የአሜሪካን ግብር ከፋዮች ገንዘብ ለዩክሬን በመስጠትና በመቶ ቢሊዮኖች የሚቆጠር ዶላርንም ለዘለንስኪ አስተዳደር ረድቷል በማለት ደጋግመው ሲወቅሱ ቢደመጡም፣ አሁን ግን ያንን የናቁትን ደግሞም አብዝተው የኮነኑትን የባይደንን ምርጫ ምርጫቸው ሊያደርጉ እንደሆነ የዲፕሎማሲ ምንጮች ለሲቢኤስ ኒውስ ገልጸዋል። እናም ከእርሳቸው በፊት እንደነበሩ ጆ ባይደን ሁሉ ለዩክሬን አዲስ ፈንድ መድበው ይህንንም በፊርማቸው አረጋግጠው የዘለንስኪ አስተዳደር የሩሲያን ጦር እንዲመክት ሊያደርጉ ስለመሆኑ እየተገለጸ ነው። በዚህም የጨነቀው እርጉዝ ያገባል እንዲሉ ፕሬዝደንት ባይደንን ደጋግመው የወቀሱበትን ብቻ ሳይሆን የዘለፉበትንም የገንዘብ ድጋፍ የማድረግ አካሄድ እርሳቸውም ሊደግሙት መሆኑ እየተነገረ ነው። ይህ ከሆነ ደግሞ ፕሬዝደንት ዶናልድ ትራምፕ እርሳቸውም እንደ ፕሬዝደንት ጆ ባይደን የአሜሪካውያንን ግብር ከፋዮች ገንዘብ ከዚህ በፊት የሩሲያና ዩክሬን ጦርነት የአሜሪካ ጦርነት አይደለም ሲሉ ለገለጹት ለዚሁ ጦርነት እርሳቸውም ቢሊዮን ዶላሮችን ሊያባክኑ ነው ማለት ነው። እዚህ ላይ ባይደን ሲያደርጉ የጠሉትን አብዝተውም የነቀፉትንም ተግባር ስለምን ፕሬዝደንት ዶናልድ ትራምፕ ሊያደርጉት መረጡ የሚለው ጥያቄ።
ሊነሳ ይችላል። ለዚህ ምላሹ ደግሞ ሩሲያ ሰላማዊውን አማራጭ የማትቀበል ከሆነ አሜሪካ ለዩክሬን ሁለንተናዊ ድጋፍ ልታደርግ ትችላለች የሚል መልእክት ማስተላለፍ ነው የሚል ይሆናል። በእርግጥ እንዲህ አይነቱ የትራምፕ ዝንባሌ የአሜሪካን አጋርነት አብዝቶ ለሚሻው የቮሎዲሚር ዘለንስኪ አስተዳደር ሐሴትን የሚፈጥር ብቻ ሳይሆን ጮቤም የሚያስረግጥ ጉዳይ ነው። ከዚህ ባለፈም ፕሬዝደንት ዶናልድ ትራምፕ ለዩክሬን ፈንድ የሚያጸድቁ ከሆነ የዘለንስኪ አስተዳደር በሞስኮ ፈርጣማ ወታደራዊ ጡንቻ የሚሰነዘርበትን የድሮንና የሚሳኤል ጥቃት ለመመከት የሚያስፈልገውን የመከላከያ ስርዓት ያለምንም የፋይናንስ ችግር እየገዛ ያሰማራል። የአጭርና የረዥም ርቀት ሚሳይሎችንም ከተለያዩ ሀገራት እየገዛ የመከላከልም የማጥቃትም አቅሙን ያጠናክራል ማለት ነው። ትራምፕ ለዚህ አይነቱ እርምጃ ሲዘጋጁ ለዩክሬን የሚመድቡት ገንዘብ ምንጭ ምን ይሆናል የሚለው በትክክል ባይታወቅም፣ ለመሰል ዓላማ ጥቅም ላይ እንዲውል ተመድቦ ከባይደን አስተዳደር የተረፈ 3.85 ቢሊዮን ዶላር ተቀማጭ ገንዘብ እንዳለ ይጠቀሳል። ከዚህ በተጨማሪም 5 ቢሊዮን ዶላር አካባቢ የሚጠጋ እንዳይንቀሳቀስ የተደረገን የሩሲያ ገንዘብ መጠቀም እንደሚችሉም እየተነገረ ነው። እናም ፕሬዝደንት ዶናልድ ትራምፕ እንዳይንቀሳቀስ የተደረገውን ወደ 5 ቢሊዮን ዶላር የሚጠጋ የሩሲያ ገንዘብን ለዩክሬን በመስጠት አሊያም የዚህን ተመጣጣኝ የጦር መሳሪያ ሊለግሱ ይችላሉ እየተባለም ነው። ይህ ከበፊቱ ፕሬዝደንት ከተረፈው 3.5 ቢሊዮን ዶላር ጋር ሲደመር የዩክሬንን የጦር መሳሪያና የመከላከያ ስርዓት እጥረት በመጠኑም ሊቀርፍ የሚችል ይሆናል። በአንጻሩ ደግሞ የአይነቱ ድጋፍ የፑቲን አስተዳደር በዩክሬን ምስራቃዊ ክፍል በሚያደርገው ፈጣን እንቅስቃሴ ላይ እንዲሁም በዩክሬኗ መዲና ኪቭ፣ ከዚህ ባሻገርም በሌሎች ሀገሪቱ ከተሞች ላይ የሚያዘንበውን ሚሳኤልና ድሮን ጉዳት በመቀልበስ የድሉ መንገድ እንዲርቅበት የሚያደርግ ይሆናል። በእርግጥ ትራምፕም ዘለንስኪም የሚፈልጉት ይህንኑ ነው። እንዲያም ሆኖ የፕሬዝደንት ዶናልድ ትራምፕ አስተዳደር ይህንን መሰል ዩክሬንን በገንዘብ ድጋፍ የማጠናከር ሀሳብ እውን የሚያደርግ ከሆነ እየተሻሻለ የነበረው የሞስኮና የዋሽንግተን የሁለትዮሽ ዲፕሎማሲያዊ ግንኙነት ዳግም አደጋ ላይ ይወድቃል ማለት ነው። ቀጣዩ የፑቲን እርምጃስ ምን ሊሆን ይችላል? ትራምፕ እንዳሰቡት አሜሪካ አሁን ከምታደርገው የደህንነት መረጃና የጦር መሳሪያ ድጋፍ በተጨማሪ የገንዘብ ድጋፍ የምታደርግ ከሆነ ሰላማዊ አማራጭ ይሻላል ብለው ለድርድር ይቀመጡ ወይስ ከዚህ በፊት በባይደን አስተዳደር እንዳደረጉት ሁሉ ጆሮ ዳባ ልበስ ብለው በጦርነቱ ይቀጥሉ? ወደፊት የሚታይ ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሲቢኤስ ኒውስ፣ ዘ ኪቭ ኢንዲፔንደንት እንዲሁም አልጀዚራን በዋቢነት ተጠቅመናል።